ጤና ይስጥልኝ ውድ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ነገር ተመልሻለሁኝ። እስከ መጨረሻው አብራችሁኝ ቆዩ። Like፣ share፣ subscribe ማድረግ እንዳትረሱ። አብዛኞቻችሁ ደግሞ subscribe ሳታደርጉ ነው ቪዲዮዬን እየተመለከታችሁም እያዳመጣችሁም ያላችሁት እና subscribe አድርጋችሁ ብታዳምጡኝ እጅግ አድርጎ ለእኔ ያበረታታኛል። እና ደግሞ ቪዲዮን ከወደዳችሁት ደግሞ like ማድረግ እንዳትረሱ። እንግዲህ የዛሬው ርዕሳችን ወንድ ልጅ ፍቅር ላይ ጥጋብ ጥጋብ ካሰኘው ይህንን ነገሮችን በማድረግ ልኩን ማስገባት አለብሽ፣ ወይም ደግሞ በደንብ አድርጎ ይበርድለታል። እንደዚህ ማድረግ አለብሽ። አንድ ወንድ ልጅ ወይም ደግሞ ፍቅረኛሽ አንድ ላይ በሆናችሁበት ጊዜ እና ደግሞ አንድ ላይ የሆናችሁ በ relationship ኣችሁ እየደከመ ሲመጣ ወይ ደግሞ relationship ኡ አንቺ ብቻ lead እያደረግሽ ስትመጪ ወይ ደግሞ ignore እያደረገሽ በጣም ቸል ሲል እና ደግሞ እንደ በፊቱ ሳይሆንልሽ ሲቀር፣ ነገሮችን ሁሉ እያበላሸ ሲመጣ፣ selfish እየሆነ ሲመጣ፣ በቃ ignore እያደረገሽ ችላ እያደረገሽ ፍቅራችሁ ላይ በቃ እየተሰባበረ ሲመጣ ፍቅራችሁ አንቺ ምን ማድረግ አለብሽ? እንግዲህ ፍቅረኛሽ ነው፣ እንግዲህ የወንድ ጓደኛሽ ነው እና ግን ደግሞ relationship ኣችሁ ከበፊቱ አሁን እየላላ እየተበላሸ ወይም ደግሞ አንቺ ብቻ ይዘሹ አጠንክረሽ ይዘሹ እሱ እየላላ እየሸሸ selfish እየሆነ ለራሱ ብቻ ጊዜ እየሰጠ ካስቸገረሽ ምን ማድረግ እንዳለብሽ እነግርሻለሁ ማለት ነው። እና ይሄንን ነገር በምታደርጊበት ሰዓት ወይ ይስተካከላል ወይ ደግሞ ራስሽን ታድኛለሽ ማለት ነው። እንግዲህ ሁለት አማራጭ ነው ያለሽ። አንደኛው relationship ሽን fix ማድረግ እና እሱን አስተካክለሽ ይሄ መንገድ እሱን ያስተካክለውና ወደ relationship ኡ ልብ ይገዛና ይመለሳል ማለት ነው። ወይ ደግሞ ይህን ነገር በመጠቀም ደግሞ የራስሽን ልብ አድነሽ ወደ ራስሽ አማራጭ ትሄጃለሽ ማለት ነው። እና ሁለት አማራጭ አለሽ ማለት ነው። እና እነዚህን ነገሮችን ማድረግ አለብሽ ማለት ነው። እንግዲህ ለጨነቀ ሴት፣ relationship ሽ እየተበላሸ ላለ ሴት ነው እንግዲህ የሚጠቅመው። እና ደግሞ ችላ ካለሽ ደግሞ እንደዚህ ማድረግ አለብሽ ማለት ነው። እንግዲህ አንደኛው እንደዚህ በሚያጋጥምሽ ሰዓት አንደኛ ማድረግ ያለብሽ እጅግ በጣም መረጋጋት አለብሽ። መጨነቅ የለብሽም። Reaction ማድረግ የለብሽም። ልክ እሱ እንደዚህ አይነት act በሚያደርግበት ሰዓት ሲጠግብብሽ ወይ ደግሞ እንደ በፊቱ ሳይሆን ሲቀርብሽ በጣም ነው መረጋጋት ያለብሽ፣ በእልህ ማለት ነው። ለእሱ የምትመልሽለት ከሆነ፣ እልህ የምትያያዥ ከሆነ ጭራሽም relationship ኣችሁ ገደል ነው የሚገባው እና ደግሞ አንቺ በጣም ነው የምትጎጂው። እንዲህ ከማድረግሽ እጅግ በጣም መረጋጋት አለብሽ። መረጋጋት በጣም ነው የሚጠቅምሽ ማለት ነው። በምትረጋጊበት ሰዓት ለ action ኦችሽ በሙሉ፣ ለድርጊቶችሽ በሙሉ ብልህ ትሆኝና አንቺን ራስሽን ማዳን ትችያለሽ ወይ ደግሞ ፍቅርሽን ማዳን ትችያለሽ ይሆናል ማለት ነው። እና በጣም መረጋጋት አለብሽ። አንደኛው እንደዚህ ነው ማድረግ ያለብሽ። ሁለተኛ ደግሞ እንደዚህ በሚፈጠርበት ሰዓት በጣም ለውሳኔ የሚጠቅምሽ ራስሽ ላይ ትኩረት መስጠት አለብሽ። ሁል ጊዜ ለሁለታችሁ በምትሰሪበት ጊዜ፣ በምታግዡ እሱን ወይ ደግሞ ለሱ በለፋሽበት ጊዜና ለፍቅራችሁ በለፋሽበት ጊዜ ወገብሽ ደክሞሽ ሰልችቶሽ ሊሆን ይችላል። ስለዛ ወይ ደግሞ እሱ ልታስተካክዪ ሊሆን ይችላል፣ ልትመልሹ ሊሆን ይችላል። አንድ ላይ ፍቅራችሁ እንዲያብብ ወይ ደግሞ እንዲሻሻል ልታደርጊ ትችያለሽ። ግን ደግሞ በጣም ስለሰለችሽ ስለደከመሽ ማለት ነው ራስሽ ላይ ትኩረት ማድረግ ነው ያለብሽ። ራስሽ ላይ ትኩረት አድርጊ። ለራስሽ ነገሮች እንዳለ ለራስሽ የምትፈልጊው ነገር ራስሽ ላይ ትኩረት ሰጠሽ ራስሽን መንከባከብ ሊሆን ይችላል፣ ለራስሽ ጊዜ መስጠት ሊሆን ይችላል፣ ለራስሽ መሸለም ሊሆን ይችላል። እንዲህ የመሳሰሉትን ነገር እሱን ትተሽ ራስሽን ትኩረት ራስሽን ማዳን ነው ያለብሽ። ከብስጭት፣ ከማልቀስ፣ ከመናደድ ራስሽን አድኚ መጀመሪያ ማለት ነው። መፍትሄው ይሄ ነው ማለት ነው። ሌላኛው ደግሞ ሶስተኛው ደግሞ የተለያዩ hobby ዎችሽን መጽሐፍ ማንበብ ሊሆን ይችላል፣ ፊልም ማየት ሊሆን ይችላል፣ መዝናናት ሊሆን ይችላል፣ travel ማድረግ ሊሆን ይችላል። እንደዚህ ነገሮች አድርጊና ከ relationship ሽ ተንፍሺ ማለት ነው። አለበለዚያ በጣም ነው የምትጎጂው። በቃ አንድ ልጅ ወንድ ልጅ ሲጠግብ ወይ ደግሞ relationship ኡ ላይ እየተበተ ሲያስቸግር ወይ ደግሞ በጣም ignore እየገጨሽ ሲመጣ ለራስሽ ነው ትኩረት መስጠት ያለብሽ። እና travel ማድረግ ሊሆን ይችላል፣ ለራስሽ ጊዜ መስጠት ሊሆን ይችላል። Hobby ዎችሽን የምትወጂውን ነገር አድርጊና ጭንቅላትሽን busy አድርጊ ማለት ነው። ስለዛ እንዲህ በምታደርጊበት ሰዓት በጣም ትረጋጊያለሽ ማለት ነው። ሌላኛው ደግሞ ከጓደኞችሽ ጋር እና ከ family ዎችሽ ጋር ጊዜ አሳልፊ። እሱ ላይ ያለሽን ትኩረት በምታነሺበት ጊዜ ሁሌ ራስሽ ሙሉ ከእግር እስከ ጭንቅላትሽ ለሱ ብለሽ መስዋዕትነት ከከፈልሽ፣ ለሱ ብለሽ በጣም ጊዜሽን ታጠፊ ከሆነ አንዳንዴ ደግሞ እሱን ትተዪውና ከጓደኞችሽ እና ከ family ዎችሽ ጋር relationship ትቀጥያለሽ።
ማለት ከጓደኞችሽ እና ከቤተሰቦችሽ ጊዜ በምትሰጪበት ሰዓት እጅግ በጣም ደስተኛ ትሆኛለሽ። ጓደኞችሽ እና family ዎች ደግሞ ለእነሱ ጊዜ ስትሰጪም ደግሞ እሱ ብቻውን ይቀራል ማለት ነው። እና ለራሱ ጊዜ የሚያስብበት ጊዜ ትሰጪዋለሽ ማለት ነው። እና ለእሱ ብቻ ትኩረትሽን ታነሻለሽ ማለት ነው። ምክንያቱም ድሮ የለመደው ነገር ሲቀር፣ ድሮ የለመደውን እንክብካቤ ሲቀርበት ወይ ደግሞ እሱን በምትቀንሽበት ሰዓት ምን ሆና ነው ብሎ ማሰብ ይጀምራል ማለት ነው። የሚወድሽ እና የሚያፈቅርሽ ከሆነ ማለት ነው። ሌላኛው ደግሞ እጅግ አድርገሽ boundary ሽን ትጠብቂያለሽ ማለት ነው። ሁሌ ማለት ነው እንደፈለገ የሚሰድብሽ ከሆነ፣ እንደፈለገ የሚያመናጭቅሽ ከሆነ፣ ደግሞ በፈለገበት ሰዓት ስልክ የሚያነሳ ከሆነ፣ በፈለገበት ሰዓት የሚያዋራሽ ከሆነ፣ ደግሞ ሳይነግርሽ የተለያዩ ቦታ የሚሄድ ሰው ከሆነ ማለት ነው። አንቺ ደግሞ boundary ታዘጋጂና የራስሽን ህይወት በስርዓት አድርገሽ አስተካክለሽ በምትመሪበት ሰዓት ያ የለመደውን ማንነትሽ ወይም እንደፈለገ የሚረግጣትን ሴት ያጣታል ማለት ነው። ስለዛ ምን ሆኜ ነው ይላል። ምን ሆና ነው፣ ትታኝ ልትሄድ ነው እንዴ ብሎ መደንገጥ ይጀምራል ማለት ነው። እንደዚህ ማድረግ አለብሽ። ሌላኛው ደግሞ እንደዚህ አይነት ባህሪ በሚያሳይበት ሰዓት ጊዜ ስጪው ማለት ነው። አንቺ የራስሽን ነገር እያደረግሽ፣ ራስሽን እየጠበቅሽ ለሱ ክፍት ጊዜ ትሰጪዋለሽ። የሚያስብበት ጊዜ ያገኛል ማለት ነው። Relationship ኣችሁን የሚፈልግ ከሆነ፣ የሚወድሽ ከሆነ፣ የሚያፈቅርሽ ከሆነ፣ ተሳስቶ ከሆነ ጥፋቱን ለማረም እና ይቅርታ እንዲልሽ ጊዜ ይኖረዋል ማለት ነው። እና ራስሽን ስትጠብቂ፣ የተለያዩ ነገሮች ለራስሽ ስትሸልሚ፣ በደንብ አድርገሽ ስትዘንጪ፣ ትኩረት ስትሰጪ ለራስሽ፣ ለውበትሽ ሊሆን ይችላል፣ ትምህርትሽ ላይ ስታተኩሪ፣ ስራሽ ላይ ስታተኩሪ ምን ይሆናል መሰለሽ? እንደውም ይህችን የመሰለ ፍቅረኛ ነው እንዲ ያለችኝ እና በራሷ የምትተማመን ሴት በምትሆኝበት ሰዓት እና ደግሞ ሳትለማመጪ፣ በፍጹም መለማመጥ የለብሽ። በምታዩ እንደዚህ ጠጋበኛ ሰው ከተለማመጥሽውማ ጭንቅላትሽ ላይ ወጥቶ በቃ አልወርድም ነው የሚለው። ስለዛ ማሰብ ይጀምራል ማለት ነው። እና space በምትሰጭበት ሰዓት ይቅርታም ሊልሽ ይችላል ወይ ደግሞ ሊመለስ ይችላል ማለት ነው። እና እንደዚህ ማድረግ አለብሽ ማለት ነው። ሌላኛው ደግሞ relationship ኣችሁ ላይ እንትን ማድረግ ትጀምሪያለሽ፣ መገምገም ትጀምሪያለሽ ማለት ነው። ራቅ በምትይበት ሰዓት ጥሩ environment ላይ ከጓደኞች ጋር ስትዝናኒ፣ የተለያዩ ቦታ ጥሩ environment ላይ ስትሆኝና ከጭቅጭቅ በምትወጪበት ሰዓት ስለ ግንኙነታችሁ ወይ ደግሞ ስላላችሁበት ግንኙነት ሶስተኛ ሰው፣ ልክ እንደ ሶስተኛ ሰው ራስሽን አስበሽ እንደ ገምጋሚ ሆነሽ ያንቺንም ችግር ሊሆን ይችላል፣ የእሱንም ችግር ሊሆን ይችላል፣ በደንብ አድርገሽ መገምገም ትችያለሽ ማለት ነው። እዛ ጭቅጭቅ ውስጥ ስትሆኚ ግን ያንቺም ሆነ የእሱም ሆነ ጥፋታችሁም ስለማይለይ ማለት ነው፣ ጭቅጭቅ ውስጥና ራስ ምታት ውስጥ ስለምትሆኚ መገምገም አትችይም ማለት ነው። Relationship ኣችሁ እንድትገመግሚ በጣም ይረዳሻል ማለት ነው። ሌላኛው ደግሞ በጣም ካቃተሽ ደግሞ አንዳንዴ support መጠየቅ አለብሽ። ወይ ደግሞ እንደዚህ በሚፈጠርበት ሰዓት ደግሞ እስቲ ሌላ ጓደኞች ሊሆን ይችላል፣ family ም ሊሆን ይችላል። በእንደዚህ አይነት relationship ያመነ ሰው ምክር ትጠይቂያለሽ። ይሄ ደግሞ ምክር ትጠይቂያለሽ ማለት ከምታምኛቸው ወይም ደግሞ ከምታምኛቸው ሰዎች፣ ታማኝ ከሆኑ ሰዎች፣ ከትላልቆች ሰዎች እንደዚህ በሚያጋጥምበት ሰዓት ምን ማድረግ እንዳለብሽ እንዲነግሩሽ ማለት ነው። ትምህርት እንዲሰጡሽ ታደርጊያለሽ ማለት ነው። ሌላኛው ደግሞ በራስሽ ነገር busy መሆን አለብሽ። በራስሽ ነገር busy ስትሆኚ እነዚህ ነገር እየረሳሽ እየተውሽ ትመጫለሽ ማለት ነው። ስለዛ busy በምትሆኝበት ሰዓት መረጋጋት ትችያለሽ ማለት ነው። ሌላኛው ደግሞ ራስሽን በጣም self care ማድረግ አለብሽ። ራስሽን የምትንከባከቢበት ሊሆን ይችላል፣ መዘነጥ ሊሆን ይችላል። ራስሽ ላይ እንግዲህ self care ስፖርት መስራት ሊሆን ይችላል። የተለያዩ ቦታዎች መሄድ ሊሆን ይችላል። እንግዲህ ሴት እስከሆንሽ ድረስ ብዙ የምታደርጊው ነገር አለ። ከተለያዩ ቦታዎች ሄደሽ self care ማድረግ ትችያለሽ ማለት ነው። ሌላኛው ደግሞ ራስሽ growth ላይ ትኩረት መስጠት ማለት ትምህርት ሊሆን ይችላል፣ ስራ ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላል። የራስሽን እድገት ማስቀደም አለብሽ ማለት ነው። Growth በምታደርጊበት ሰዓት እንግዲህ በምትሻሻይበት ጊዜ እንግዲህ በጣም ተፈላጊ ሰው ስለምትሆኚ ማለት ነው። ሌላኛው ደግሞ independent ለመሆን መሞከር ማለት ነው። ራስሽን የቻለችና confident ያላት ሴት መሆን ስትችይ በደንብ አድርጎ ነው እሱ ራሱ የሚመጣው ተመልሶ ማለት ነው። መጥገብ ያቆማል ማለት ነው። በራሷ የምትቆም ሴት፣ confidence ያላት ሴት እና ደግሞ ስህተትሽን ደግሞ ስታርሚ ማለት ነው። ለዛ ጊዜ ሁሌ እሱ የሚመራሽ ከሆነ፣ ሁሌ የእሱን ነገር እየሰማሽ የምትኖሪ ከሆነ፣ ሁሌ የሚጠግብብሽ ከሆነ፣ ሁሌ የሚሰድብሽ ከሆነ፣ በራሷ የምትችል ራሷ አቋም ያላት ሴት ስትሆኚ ደግሞ ይሄ ሰውዬ አንቺን ማክበር ይጀምራል ማለት ነው። እና ደግሞ ጥጋቡ ይተነፍሳል ማለት ነው። እና ስፍስፍ ማለት ስታቆሚ ወይ ደግሞ ልክ እንደ ሕፃን ልጅ እሱን ብቻ መንከባከብ ለራስሽ ትተሽ ደግሞ እሱን ብቻ መንከባከብ የተለያዩ ነገሮች በምታረጊበት ሰዓት አንቺ ራስሽ ታጠግቢዋለሽ ማለት ነው። ስለዛ ይሄን ነገር በምትቀንሽበትና ራስሽ ላይ ትኩረት በምትሰጭበት ጊዜ እመኚኝ እመኚኝ ተመልሶ ልክ ራሱ በደንብ ትኩረት ሰጥቶ በደንብ አንቺ መንከባከብ ይጀምራል፣ አንቺ ማክበር ይጀምራል።
ወደ በፊቱ አቋሙ ይመለሳል። ወደ መጀመሪያ ግንኙነታችሁ፣ ወደ fresh ግንኙነታችሁ ይመጣልና ማስተዋልም ማሰብም ይጀምራል ማለት ነው። እና ያንን ነገር የምታደርጊው ብትንከባከቢውም ብዙ ነገር ያደረግሽለትም ስለምትወጂው ነው እንጂ ማለት ለወደፊትም አይንቅሽም ማለት ነው። ስለዛ ጥጋብም አይሰማውም ማለት ነው። ስለዛ ጥጋቡ ይተነፍሳልና በተአምር ደግሞ መለማመጥ የለብሽም። ራስሽ ላይ ትኩረት አድርገሽ ራስሽ self care ሽ ላይ፣ ራስሽ ጂም ስትሰሪ፣ ራስሽ የራስሽ ነገር ስራ ስትሰሪ፣ የራስሽን ገንዘብ ስታገኚ ያከበረሽ ይመጣል ማለት ነው። እና ይሄንን ነገር በማድረግ ጥጋቡን በደንብ አድርገሽ ማብረድ ይኖርብሻል ማለት ነው። እና እናት ሳይሆን ሚስት ነው መሆን ያለብሽ። እንደ እናት ሳይሆን እንደ ፍቅረኛ ነው መሆን ያለብሽ። እሱ አንቺ የእሱ ሞግዚት አይደለሽም። ስለዛ ፍቅረኛ መሆን ትችያለሽ ማለት ነው። እና ለዛሬ ያስኩልሽ ይሄንን ነበረ። እነዚህን ነገር በማድረግ እንግዲህ ፍቅረኛሽን ማስተካከል ትችያለሽ ማለት ነው። በሉ እንግዲህ በሌላ ቪዲዮ እስከምንገናኝ ቻው።